D ደግሞ a one ስንት ይመጣል? One cubed ነው። So one ይመጣል። a two ስንት ይመጣል? a two ማለት two cubed ነው። ስንት ይመጣል? Eight ይመጣል። a three ደግሞ ስንት ይመጣል? Three cubed ነው። ስንት ይመጣል? ይሄ 27 ይመጣል። a four ማለት four cubed ነው። ስንት ይመጣል? ይሄ 64 ይመጣል። a five ማለት five cubed ነው። I think 125 አካባቢ ይመጣል። So እንዲህ እያልን የምንፈልጋቸውን አይነት term ኦች መፈለግ እንችላለን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ፍጹም ነኝ ከ Success የጥናት ማዕከል። 12ኛ ክፍል mathematics class ኣችንን በይፋ ጀምረናል በዛሬው ዕለት። So በ Success የጥናት ማዕከል 12ኛ ክፍል ብቻ አይደለም፣ በተለይ ዘንድሮ ተፈታኝ የሆናችሁ ተማሪዎች ከዘጠነኛ ክፍል ጀምረን mathematics ን በእያንዳንዱ unit በእያንዳንዱ lesson የተዘጋጁ ጥያቄዎች አሉ፣ የቪዲዮ ማብራሪያዎች አሉ። So ቻናላችንን I hope subscribe አድርጋችሁ ከቻናላችን ብዙ ተጠቃሚ እንደምትሆኑ ተስፋ እናደርጋለን። ከዛ በተጨማሪ በተለይ ለ12ኛ ክፍል የሚያግዙ ከ4ና ከ5 ዓመት በላይ የሆኑ የ entrance exam ኦች አሉ። የተለያዩ የ model exam ኦች አሉ። የ first semester፣ የ second semester model exam ኦች አሉ። ከዘጠነኛ ክፍል እስከ 12ኛ ክፍል ማለት ነው። እነሱን ቴሌግራም ቻናላችን ላይ ገብታችሁ access ማድረግ ትችላላችሁ። ቴሌግራም ቻናላችንን join አድርጉ። እንዲሁም ዩቲዩብ ቻናላችንን subscribe አድርጋችሁ I hope ጥሩ ጊዜ አብረን እናሳልፋለን። ጥሩ ውጤትም እንደምታመጡ ተስፋ እናደርጋለን። ጥያቄም አስተያየትም ካላችሁ ደግሞ እንዲሁም ቴሌግራም ላይ join አድርጋችሁ ጥያቄዎቻችሁን address ብታደርጉን እናንተን ለማገዝ በጣም ዝግጁ ነን። So በዚህ unit ላይ የምናየው የመጀመሪያው chapter ማለት ነው sequence and series ነው የሚለው። So በ sequence and series በመጀመሪያ ደረጃ የምናየው መጀመሪያ sequence ምንድን ነው፣ እሱን በዚህ እናያለን። የተለያዩ types of sequence አሉ። Sequence ን understand ካደረግን በኋላ የተለያዩ sequence ኦች አሉ፣ እነሱን እንለያለን። እነሱን apply አድርገን የተለያዩ ጥያቄዎችን እንሰራለን። ከዛ በኋላ ደግሞ ወደ series ወይም ደግሞ sum እየተባለ የሚጠራው ማለት ነው፣ እሱን እየሄድን እሱን ደግሞ ለ sequence ኦች በተለያዩ type of sequence እንዳለየናቸው እንዴት sum ነው ወይም ደግሞ series እንዴት እንደምንሰራ አብረን እናያለን። So እዚህ ጋም compute terms of sequence from a given rule ነው። Based on types of sequence ብዙ ጊዜ common የሆኑ sequence ኦች አሉ። ለምሳሌ arithmetic sequence የሚባል አለ፣ arithmetic progression፣ geometric sequence የሚባል አለ፣ recursive sequence የሚባል አለ። እናየዋለን አንድ ባንድ ወደፊት። So ከእነሱ ጋር ተያይዘን የእያንዳንዳቸውን rule ተጠቅመን apply እያደረግን የተለያዩ ጥያቄዎችን የምንሰራበት ይሆናል ማለት ነው። So ከዛ በኋላ types of sequence ያልኳቸው እነዚህን types of sequence መለየት ነው። ከ series ጋርም ከ sequence ኦች ጋር ተያይዞ የእያንዳንዱ ደግሞ የ series ላይም ደግሞ ስንመጣ የእያንዳንዳቸው ፎርሙላ አላቸው። እነሱን እየተጠቀምን የተለያዩ problem ኦችን solve እናደርጋለን። So እስከ መጨረሻው ድረስ አብራችሁን ቆዩ። እዚህ ጋርም sum ና sum ያልናቸው ያው ከ series ጋር የተገናኘ ስለሆነ ማለት ነው። Okay፣ በጣም አሪፍ። So በመጀመሪያው ደረጃ የምናየው sequence definition ኑ ምንድን ነው? ይህም በደንብ እናያለን። What the definition of sequence የሚለውን በደንብ እናያለን። ከዛ በኋላ types of sequence ምናለው major የሚባሉ types of sequence የመጀመሪያው arithmetic sequence ነው። ከዛ በኋላ ደግሞ geometric sequence ነው። ከሱ በፊትም recursive የሚባል sequence አለ። እሱንም በደንብ እናያለን። ከዛ ውጭ ደግሞ sigma ወይም ደግሞ summation ለማለት ነው። እሱ ይሄ just እንደዚህ አይነት symbol ያለው ማለት ነው። እሱን እናያለን። ለእያንዳንዳቸው ለ arithmetic ምን ይመስላል፣ ለ geometric ምን ይመስላል የሚለውንም በደንብ እናያለን። ከዛ በኋላ series ላይ infinite እና finite series ላይ በደንብ እናያለን። Specifically ደግሞ infinite series ላይ እንዴት solve እናደርጋለን፣ infinite የሆኑ series ኦችን እንዴት solve እናደርጋለን የሚለውን በደንብ እናያለን። ከዛ በኋላ ደግሞ sequence እና series ተጠቅመን እንዴት አይነት daily የሆነ life problem ኦች ጋር እንዴት approach አድርገን solve ልናደርግ እንችላለን የሚለውንም በደንብ በዚህ chapter የምናይ ይሆናል። I hope ጥሩ ጊዜ እናሳልፋለን። ቀጥታ ወደ class ኣችን እንሄዳለን ማለት ነው። Okay, so sequence ከዚህ በፊት ታስታውሱ ከሆነ sequence ሲባል ለምሳሌ sequence and series ይባላል። ለምሳሌ ፊልም ላይ ተከታታይ የሆነ ነገር ይባላል አይደል? ተከታታይ የሆነ ነገር ማለት ምን ማለት ነው? የሚታወቅ ለምሳሌ ቀኑ ከሆነ ቀኑ ይታወቃል። ሮብ ሮብ ከሆነ ሮብ ሮብ ይሆናል። በየቀኑ በየቀኑ ከሆነ በየቀኑ ይሆናል። ሰዓት ከሆነ በሰዓታት ልዩነት ይሆናል። ሁሌ 2 ሰዓት ከሆነ ሁሌ 2 ሰዓት አይነት type ያለው ማለት ነው። So sequence ማለት ምን ማለት ነው? ባጭሩ sequence is arrangement of numbers, yeah, with definite order ማለት በሆነ define በተደረገ order arrangement of numbers የሚሆን ነገር ማለት። አሁን ለምሳሌ natural number ማለት odd natural number ቢባል ከስንት ይባላል? Odd natural number ቢባል አንደኛ ከስንት ይጀምራል? ከአንድ ይጀምራል። ከዛ በኋላ ሶስት ይላል፣ ከዛ አምስት ይላል፣ ከዛ ሰባት ይላል፣ ከዛ ዘጠኝ እያለ ይቀጥላል አይደለ? Pattern ኣቸው ይታወቃል። በመካከላቸው ያለው ስንት ነው? ሁለት ሁለት እየደመርን መሄድ ማለት ነው አይደለ? ሁለት ሁለት እየደመርን መሄድ ማለት ነው። ይሄ ይታወቃል pattern እንደማለት ነው። So ይሄ ምንድን arrangement of order with definite order የሚባለው ወይም ደግሞ pattern የሚባለው ይሄ ነው። ይሄ ለምሳሌ አንድ sequence ነው። Odd የሚባለው ነበር፣ አሁን አንድ sequence መጣ ማለት ነው። Even ም ሊሆን ይችላል፣ ሌላ ምንም ሊሆን ይችላል። ግን የሆነ ተመሳሳይ የሆኑ ነገሮችን እየደመርን ቀጣዩን predict ልናደርግ የምንችለው። አሁን ለምሳሌ what the odd natural number ብለን እዚህ ጋር odd የሆነ natural number ኦች ብለን ለምሳሌ 100ኛው odd natural number ስንት ነው ልንባል እንችላለን። አሁን እናየዋለን በደንብ በኋላም ከፋፍለን ማለት ነው። ግን አንደኛ predict ለማድረግ በደንብ እንጠቀምበታለን ማለት pattern ማነው sequence ላይ የሆኑ ነገሮችን predict ለማድረግ real life ላይም ስንጠቀም ከተወሰኑ ከመነሻችን ተነስተን አይ እንደዚህማ ከሆነ ቀጣዩ next ኡ እንዲህ ሊሆን ይችላል የሚል አይነት prediction ለማስቀመጥም sequence በጣም ይጠቅመናል ማለት ነው። ለምሳሌ አሁን እንደው real life የሆነ ነገር ላሳይ። ለምሳሌ አንድ ሰው money save ማድረግ ቢፈልግ በየሳምንቱ 50 50 ዶላር፣ በእኛ እሺ ብር ማድረግ እንችላለን፣ ችግር የለውም። 50 50 ዶላር save ማድረግ የሚችል በየሳምንቱ በመጀመሪያው ሳምንት 50 ዶላር save ያደርጋል። በሚቀጥለው 50 የነበረው 50 ሲጨምርበት 100 ይሆናል ማለት ነው። ቀጣይ በሶስተኛው ሳምንት ደግሞ 50 100 ነበረ 150 ይመጣ እንዲህ እያለ ለምሳሌ በ10ኛው week ላይ ስንት ሊሆን ይችላል ተብለን ብንጠይቅ አሁን ይሄን ማስላት እንችላለን ማለት ነው። ምክንያቱም 50 50 እየደመርን ነው አይደለም ሄደው። አራተኛው week 200 ይሆናል። አምስተኛው week 250 ይሆናል። ስድስተኛው week ላይ 300 ይሆናል እያል 10ኛው week ስንት save አድርጎ ሊሆን ይችላል እያልን አሁን ይሄን በቀላሉ ማየት እንችላለን ማለት ነው። እንደዚህ አይነት sequence ማለት ይህ አይነት ባህሪ ተከታታይነት ያለው ግን ያ ተከታታይ የሆነው ነገር ምንድነው በሆነ በተመሳሳይ ነገር ላይ ባህሪ ያለው አይነት ሲሆን እሱ sequence ይባላል ማለት ነው። በጣም ጥሩ፣ ግልጽ ነው አይደለ? Okay እሺ፣ ሌላኛው example ደግሞ ልስጣችሁ። ለምሳሌ seats in theater row ነው። አንድ ቲያትር ማሳያ የሆነ እንትን ክፍል የሆነ row ዎች አሉ። So የመጀመሪያው row ለምሳሌ ምንድን ነው የሚለው? 10 መቀመጫ ወንበር አለው። ቀጣዩ ደግሞ 12 አለው። Next ደግሞ 14 ያለው እያለ ቀጣዩ ስንት ይሆናል ማለት ነው? 16፣ ቀጣይ 18፣ ቀጣይ 20 እያለ እያንዳንዱ row በስንት ይሄዳል? በሁለት እየጨመረ እየጨመረ ይሄዳል። ለምሳሌ አሁን 10ኛው the 10th row of theater row ስንት ወንበር አለው ደግሞ ስንት seat አለው ብንባል በቀላሉ መለየት እንችላለን ማለት በቀላሉ። ይህም ምክንያቱም መነሻውን እናውቀዋለን። ሁለት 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 ደምረን ልክ 10ኛው row ላይ ስንደርስ ስንት ወንበር እንዳለው በቀላሉ መለየት እንችላለን። So ይሄ አሁን አንድ የ set መገለጫ ነው ማለት ማነው የ sequence መገለጫ ነው ማለት ነው። I hope understand ታደርጉኛላችሁ ብዬ ተስፋ አደርጋለሁ። So ከዚህ ተነስተን ወደ ዋናው definition ኣችን እንሂድ። Okay ሌላ example ልጨምራላችሁ። ለምሳሌ አሁን find the next two terms of the sequence following sequence ነው የሚለን። ለምሳሌ የመጀመሪያው 50 ይላል፣ 47 ይላል፣ 44 ይላል፣ 41 ይላል። So ለምሳሌ የመጀመሪያው so 50 ይላል፣ 47 ይላል፣ 44 ይላል፣ 41። በስንት ነው እየቀነሰ ያለ? በሶስት በሶስት ነው። ስለዚህ ቀጣዩ ስንት ነው የሚሆነው? 38። ቀጣዩ ስንት ነው የሚሆነው? 35 ይሆናል ማለት እያለ ይቀጥላል ማለት ነው። የመጀመሪያው ሁለቱ ስለተባለ ይችንና ይችን ነው እኛ በቂያችን ነው። ቀጣይ 32 ይመጣል እያለ ይቀጥላል። በተመሳሳይ እዚህ ጋር ለምሳሌ ሁለት ይላል፣ 12 ይላል፣ 22 ይላል፣ 32 ይላል። በስንት ነው እየጨመረ ያለው? በ10 በ10 ነው። ስለዚህ አሁን እኛ ሁለት ብለን 12፣ 22፣ 32፣ ቀጣይ 42 እና 52 ይሆናል ማለት ነው። ቀጣይ next term ኦችን እንዲሁ በቀላሉ ማግኘት እንችላለን። አሁን 62፣ 72 እያለ ይቀጥላል ማለት ነው። Sequence ማለት የራሱ የሆነ ባህሪ ያለው ተመሳሳይ የሆኑ ነገሮች የሚባዛ ከሆነ የሚባዛ፣ የሚደመር ከሆነ የሚደመር እያደረግን የምንሄድበት አይነት ነገር ሲሆን what we call sequence እንለዋለን ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So ዋና definition ኣችን sequence የሚባለው sequence is a function whose domain the collection of just positive integer መሆን ይችላል። ምክንያቱም አንደኛ sequence በዚህ an በሚለው ይሆናል። an ማለት n ትባለው 1, 2, 3, 4 እያለ የሚቀጥል ማለት ነው። አንደኛው term፣ ሁለተኛው term፣ ሶስተኛው term፣ አራተኛው term እያለ የሚቀጥለው አይነት ነገር ነው። So an generally denoted by sequence ደግሞ በ an ይወከላል። So በኋላ nth term ሲባል ለምሳሌ first term ይባላል፣ second term ይባላል፣ ሌላ 10th term ከሆነ 10th term ይባላል እያለ ይህን ፈልጉ ስለሚባል ማለት ነው። እንደዚህ አይነት በዚህ አይነት notation ይገለጻል። So ሌላኛው sequence ላይ finite sequence የሚባል አለ፣ infinite sequence የሚባል አለ። Finite sequence ማለት ምን ማለት ነው? Last term ኡ የሚታወቅ ማለት ልክ finite እና infinite ታስታውሳላችሁ አይደል? Set ላይ በጣም ጥሩ፣ እሱን ለማለት ተፈልገው ነው። So finite sequence ከሆነ last term ኡ ይታወቃል። ለምሳሌ አሁን the set of natural numbers less than 100 ቢባል አሁን የምንድን ነው ምን አይነት sequence ነው ከተባለ ይሄ finite natural number ሆኖ ግን ከ100 የሚያንስ ከሆነ ከአንድ እስከ 99 ይሆናል ማለት መጨረሻው የሚታወቅ ከሆነ what we call it finite sequence ይባላል። መጨረሻው የማይታወቀውም ደግሞ last term ኡ doesn't have last term ከሆነ ደግሞ ምን አይነት sequence ይባላል? እሱ infinite sequence ይባላል ማለት ነው። Infinite sequence መጨረሻው ማነው? አሁን ለምሳሌ the set of natural number ከአንድ ይጀምራል። Natural number ማለት አንድ፣ ሁለት፣ ሶስት እያለ ይቀጥላል። መጨረሻው አይታወቅም። Whole number በራሱ infinite sequence ነው። ዜሮ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል አይደለም። Integer የሚባለው infinite sequence ነው። So እነዚህ አይነት ምን ይባላሉ? መጨረሻቸው የማይታወቅ ከሆነ what we call it infinite sequence እንላቸዋለን ማለት ነው። ግልጽ ነው አይደለም? በጣም ጥሩ። So እስኪ ለምሳሌ እኔ sequence ላይ ለምሳሌ ምንድን ነው የሚለን? Example 1: list the first five terms of each of the sequences whose general terms are given below where n is a positive integer ነው የሚለን። n is positive integer ማለት አንድ፣ ሁለት፣ ሶስት ነው የምንተካ ማለት ነው። እሱን ታሳቢ እናደርጋለን። ለምሳሌ እኔ a ምንድን ነው የሚለን? ለምሳሌ ይችንን እንስራ እስኪኛ። ለምሳሌ a one ስንት ይመጣል ከተባለ እዚህ ጋር መተካት two times one minus one ነው። So ስንት ይመጣል? ይሄ two minus one is equal to one መጣ ማለት ነው። እሺ፣ a two ስንት ይመጣል? Two times two four ነው። So four minus one ስንት ይመጣል? Three መጣ ማለት ነው። ግልጽ ነው አይደለም? በጣም አሪፍ። እሺ፣ a three ስንት ይመጣል? አሁን a three ማለት three times two six መጣ። Six minus one፣ six minus one እናድርገውና five መጣ ማለት ነው። Five መጣ ማለት ነው። በጣም አሪፍ። እሺ፣ a four ስንት ይመጣል? A four ስንት ይመጣል? So a four ማለት two times four eight ነው። Eight minus one is equal to seven መጣ። መጨረሻው a five ስንት ይመጣል? Five times two 10 ይመጣል። 10 minus one ስንት ይመጣል? Nine መጣ። So እያለ ይቀጥላል ማለት ነው። ግልጽ ነው። በጣም አሪፍ፣ በጣም አሪፍ። So the first five term ስለተባለኛ አምስት term ኦችን በዚህ መልኩ መጨረስ እንችላለን ማለት ነው። እሺ፣ ሁለተኛውን እንይ። So a one ስንት ይመጣል? B ማለት ነው። a one ማለት minus one over three the power of one minus one zero ነው። ስለዚህ one ይመጣል። Any number the power of zero except itself a one a the power of zero one ነው። ግን a different from zero መሆን አለበት። So እሷን ታሳቢ እናደርጋለን። So a two ስንት ይመጣል? A two ማለት minus one over three the power of two minus one one ነው። So የራሱ minus one over three መጣ ማለት ነው። a three ስንት ይመጣል? Minus one over three, so three minus one two ነው። Two ስንት ይመጣል? ላይ ደግሞ የ square ሲሆን one over nine ይመጣል። So a four ስንት ይመጣል? Minus one over three the power of four minus one three ነው። ይህ ስንት ነው? Minus one over 27 ይመጣል። So እንዲህ እያለ ይቀጥላል። Finally a five ስንት ይመጣል? A five ማለት ምን ማለት ነው? A five ማለት minus one over three the power of n minus one ነው። So ይሄ four ይመጣል። So ይሄ 1 over 81 መጣ ማለት ነው። በጣም አሪፍ። So በዚህ መልኩ ይሄኛውን መስራት ይቻላል። C so a one ስንት ይመጣል? One over one one ይመጣል። a two ስንት ይመጣል? One over two ይመጣል። a three ስንት ይመጣል? One over three ይመጣል። a four ስንት ይመጣል? One over four ይመጣል። a five ስንት ይመጣል? One over five ይመጣል። So በዚህ በ sequence መሰረት ማለት ነው። ይሄ ዋናው እዚህ ጋር ያለውን የሚወስነው እዚህ ጋር ያለውን እየተካ በ n ቦታ አንድ፣ ሁለት፣ ሶስት እያልን መተካት ስለሆነ ማለት ነው። Sequence ማለት ይሄ ነው ባጭሩ። So አሁን sequence ላይ አንዳንድ የምናያቸው ባህሪዎች አሉ። በ next lesson የምናያቸው አንዳንድ sequence ኦች ተመሳሳይ የሆኑ ቁጥሮች ብቻ የሚደመሩበት አለ። አንዳንድ sequence ኦች ደግሞ ተመሳሳይ የሆኑ ቁጥር በተመሳሳይ ቁጥር የሚባዛባቸው አይነት sequence ኦች አሉ። So እሱን እናያለን በደንብ አድርገን፣ በደንብ አድርገን እናያለን። ሌላ ደግሞ አንዳንድ sequence ኦች ደግሞ ለምሳሌ ለምሳሌ ሶስተኛውን sequence ፈልጉ፣ term ፈልጉ ሲባል የግድ ወደ ኋላ ሄደን ሁለተኛውንና አንደኛውን የምንፈልግበት አይነት type የሚሆንበት አለ። So እዚህ ጋር በዚህ lesson ኣችን በዋናነት sequence ላይ ሶስት አይነት sequence ኦች እናያለን። የመጀመሪያው የምናየው ምን አይነት sequence ነው? Arithmetic ወይም ደግሞ AP ይባላል። A dot P እያልን እናየዋለን። ከዛ ደግሞ geometric ነው፣ G dot P እንለዋለን። ከዛ ደግሞ recursive አይነት sequence አለ፣ እሱን እናያለን። So arithmetic ሲባል በተመሳሳይ ቁጥር መደመር፣ ተመሳሳይ ቁጥር እየተደመረበት የሚሄድ ከሆነ፣ geometric ደግሞ የሚባል ተመሳሳይ ቁጥር እየተባዛበት የሚሄድ ከሆነ፣ recursive የሚባለው ደግሞ ለየት የሚያደርገው ምንድን ነው? የአንዱን ለመስራት የግድ ከኋላ ያሉትን መስራት የሚያስፈልግበት፣ ለምሳሌ አሁን የሶስተኛውን ለመስራት የሁለትና የአንድ የሚያስፈልግበት፣ ስምንተኛውን term ፈልጉልኝ ብንባል ከአንድ ጀምረን እስከ ሰባት ድረስ ሄደን ነው ስምንተኛውን input የምንፈልገው ማለት ነው። ግን እነዚህ arithmetic እና geometric sequence ላይ ግን መቶኛውን ከሆነ መቶኛውን ማግኘት እንችላለን። Exactly የግድ የዘጠናና ከታች ከሱ በታች ያሉትን መስራት ላይጠበቅብን ይችላል። Geometric ን በተመሳሳይ ለምሳሌ የሀያኛውን term ፈልጉ ቢባል የግድ 19 ከአንድ እስከ 19 ያሉትን መፈለግም ላይጠበቅብን ይችላል። እዚህ ጋር recursive ግን ተከታታይነት ያለው ስለሆነ ግዴታ እንደዚህ አይነት sequence ኦችን before ከሱ በፊት ያሉትን በሙሉ ሰርተን የምንጨርስበት አይነት sequence ሲሆን what we call it recursive sequence እንለዋለን ማለት ነው። በጣም አሪፍ። I think ግልጽ ነው አይደለም? Okay, so ብዙም አይብዛ። ለዛሬ ያለን class ይሄንን ይመስላል። So በቀጣይ ደግሞ ለምሳሌ እዚህ ጋር ያሉትን exercise text book ኣችን ላይ ያለውን exercise መስራት እንችላለን። So ለምሳሌ አሁን የመጀመሪያው ምንድነው? List the first five terms። ይሄ በጣም ቀላል ነው። ቅድም ከላይም በሰራነው አንድ፣ ሁለት፣ ሶስት፣ አራት፣ አምስት እየተካን መሄድ ነው። ለምሳሌ A እና B almost ተመሳሳይ ናቸው። C ላይ ያለውን እንኳ ብንሰራው so A one ኑ ስንት ይመጣል? One over one plus one ይመጣል። So one over two ይመጣል። A two ስንት ይመጣል? ስንት ይመጣል? አሁን two over two plus one፣ ስለዚህ ስንት ይመጣል? Two over three እያለ ይቀጥላል። እንደዚህ አይነት type ነው። እሺ፣ እዚህ ጋር ያለችዋን ደግሞ እንስራ። D ደግሞ A one ስንት ይመጣል? One cubed ነው። So one ይመጣል። A two ስንት ይመጣል? A two ማለት two cubed ነው። ስንት ይመጣል? Eight ይመጣል። A three ደግሞ ስንት ይመጣል? Three cubed ነው። ስንት ይመጣል? ይሄ 27 ይመጣል። A four ማለት four cubed ነው። ስንት ይመጣል? ይሄ 64 ይመጣል። A five ማለት five cubed ነው። I think 125 አካባቢ ይመጣል። So እንዲህ እያልን የምንፈልጋቸውን አይነት term ኦች መፈለግ እንችላለን ማለት ነው። በጣም አሪፍ። So ለምሳሌ እስኪ ሶስተኛውን እንየው። So ምንድነው የሚለው? ቦንቱስ uncle give 130 ብር Ethiopian ብር ማለት to her ራሱ ሰጠቻት። መቼ? January ላይ በመጀመሪያ 130 ብር ሰጠቻት። So in the next month she saves 210 ብር። 210 ብር ስንት ነው ልዩነቱ? በዚህ ምና በዚህ 80 ብር መጣ። ቀጣይ ደግሞ ስንት ነው ይለናል? 290 ብር። ስንት ነው ልዩነቱ? 80 ብር። አያችሁት? ቀጣይ ስንት ነው ሊሆን የሚችለው? አሁን መደመር ነው። 80 ሲደመርበት 300 370 ይመጣል። ቀጣይ ስንት ይመጣል? 80 ቢደመር 450 ይመጣል። እንዲህ እያለ ይቀጥላል ማለት ነው። So 80 80 መደመር ነው። በእያንዳንዱ ላይ በየወሩ 80 80 እያደረግን መሄድ ነው የሚለው። So ምንድነው ጥያቄው ምንድነው? How much money will she save, I mean she have in the fourth, fifth እና six month ላይ እንዲሁም seventh month ላይ ነው የሚለን። So በቀላሉ የመጀመሪያው ይሄ ነው አይደለ? የመጀመሪያው month፣ the next month ያ ይሄ የመጀመሪያው ነው። ቀጣይ ሁለተኛው ነው። ቀጣይ ሶስተኛው ነው። ቀጣይ አራተኛው ነው። አምስተኛ፣ ስድስት ደግሞ 80 ቢደመርበት ይሄ ስንት ይመጣል? አሁን 80 ሲደመርበት 530 ይመጣል። ቀጣዩ ስንት ይመጣል? 580 610 ይመጣል። ቀጣዩ 700 ይመጣል። ማነው ያ 690 ይመጣል ማለት ነው። እንዲህ እያደረግን በቀላሉ መስራት እንችላለን። ዋናው በመካከሉ የሚደመረው ቁጥር ከታወቀ በቀላሉ መስራት ይቻላል ማለት ነው። በቀጣይ የምናደርግ ምንድን ነው? አሁንም arithmetic ን እናያለን። በቀጣይ lesson ኣችን arithmetic sequence ምንድን ነው? Geometric sequence ምንድን ነው? እንዲሁም ደግሞ recursive sequence ምንድን ነው የሚለውን እያንዳንዳቸው በተናጠል በየ example የምናያቸው ይሆናል። So ከዚህም በተጨማሪ ደግሞ እንዳልኳችሁም በመጀመሪያ ላይ Worksheet ኦች ይኖሩናል። የተለያዩ ጊዜ ጥያቄዎች ይኖሩናል። እሱም ቴሌግራም ቻናላችን ላይ ማግኘት ትችላላችሁ፣ practice ማድረግ ትችላላችሁ። So I hope ጥሩ ጊዜ እናሳልፋለን። ለዛሬ የነበረ lesson ይህን ይመስል ነበረ። Thank you very much.